Live ነው ቀጥታ የገባኸው ሰለሞን አይደል? ሰለሞን ባረጋ።
ነኝ። አዎ። ከገባህ ጀምሮ እንግዲህ ቁጭ ብዬ እየሰማሁ ነበር። ያው እኛም አሞናል። ያው ህዝቡም እንደታመመ እዛ ውስጥ ሆነህ ደግሞ የበለጠ ነው የምትታመመው። ውጤት በማጣታችን ያው ሁሉም ይወቀሳል። አትሌቱም፣ ፌዴሬሽኑም፣ አሰልጣኙም ሁላችንም እንወቃቀሳለን። ያ የመጣ ውጤት በመጥፋቱ ነው። እኔ ከኦሎምፒክ መልስ ብዙ ነገር አውርቻለሁ። ሚዲያ ራሱ ወጥቼ አሁን አትሌት የሚወክለን አትሌት አግኝተናል። ነገ ግን ሚኒማ አተን ሚኒማ የሚያመጣ አትሌት ጠፍቶ ኢትዮጵያ የማትወከልበት ጊዜ ይመጣል ብዬ አውርቻለሁ። ምክንያቱም የሚታዩ ነገሮች አሉ፣
የምታያቸው ነገሮች አሉ እዛው በቅርበት።
አዎ።
ባለፉት 9 ቀናት ሲካሄድ የቆየው 20ኛው የቶኪዮ የዓለም ሻምፒዮና ተጠናቋል። ኢትዮጵያም እጅግ አሳዛኝና ቅስም ሰባሪ ውጤት አስመዝግባለች። በቶኪዮ የዓለም ሻምፒዮና በ10,000 ወንዶች የተሳተፈውና የዛሬ 5 ዓመት በዚሁ በቶኪዮ ስቴዲየም በኦሎምፒክ ለሀገሩ የወርቅ ሜዳሊያ ያስገኘው ሰለሞን ባረጋ ስለ ውድድሩ ሀቁን ፍርጥርጥ አድርጎም ለሚዲያም ይፋ አድርጓል። ሰለሞን እዚሁ ቶኪዮ ሆኖ ለኢትዮ ረነርስ አስገራሚ ቃለ መጠይቅም ሰጥቷል። በዚህ ቃለ መጠይቁ የኢትዮጵያ አትሌቲክስ ምን ያህል ስር የሰደደ በሽታ እንዳለበት፣ ለሀገርም ወርቅ ለማስገኘት ምንም አይነት ስራ አለመሰራቱ፣ ከሁሉም በላይ ይሄ ነው የሚባል ተቋማዊ አሰራር አለመኖሩና ማንም እየተነሳ የፈለገውን ማድረግ እንደሚችል፣ እንዲሁም በውድድሩ ውስጥ ለሀገር ሜዳሊያ ለማስገኘት ምንም አይነት ንግግር በአትሌቶቹ መካከል እንደነበረ እንዳልነበር ሰለሞን በድፍረት እውነቱን አውጥቶ ተናግሯል። ሰለሞን ባረጋ በውጤቱ እኔ ራሴ አፍሬያለሁ ያለ ሲሆን፣ ለሀገሩ ክብርና እንዲሁም ደግሞ ለሀገሩ ባለው ቀናይነት ከአትሌቲክሱ ጀርባ ስላለው ችግር እውነታው በድፍረት ለሕዝቡ ይፋ አድርጓል። ሰለሞን እንዲህ በማለትም ተናግሯል።
አዎ፣ ትልቁ ችግራችን ብዬ እኔ በግሌ የዛ ውጤት መጥፋት ምክንያት ትልቁ ነገር አብሮ አለመስራታችን ነው። ሶስታችን ሶስት ሀገር ሆነን ነው የሄድነው። በሪሁን፣ ዮሚፍ፣ እኔ።
እውነት ነው።
ሶስት አንተዋወቅ፣ አያቀኝ አላውቀው። ሶስታችንም ሶስት ሀገር ሆነን ነው ኢትዮጵያ ወክለን የሄድነው እንጂ ምንም ነገር በምን እንተዋወቅ? አልተነጋገርንም ውድድሩ ስንገባ። ሁለተኛ እኔ ከአሁን በኋላ በእውነት ነው የምልህ፣ ሀገር ከወከልኩኝ ነገሮች ካልተስተካከሉ በስተቀር እንደዚህ ሆኜ ሀገር አልወክልም። ምክንያቱም ሆቴል መግባታችን እኛ ቅድም ወንዴ ብዙ ነገር ሲያወራ ነበር። ያው እዛ ጋር ስለሚያየ የሚሰጠን comment ኦች አሉ። እንደዚህ ብታረጉ፣ እንደዚህ ብታረጉ ብሎ ያወራን ነበር ቀርቦ። ግን እዛ ሆቴል መግባታችን ትልቁ ምንድን ነው? ለምንድን ነው ሆቴል የምንገባው? አብረን ለመስራት፣ አብረን training ለመውጣት ካልሆነ ለምን አስፈለገ? ቤታችን ቁጭ ብለን እኮ መስራት እንችላለን። አሰልጣኝ ከሌለ፣ ከአንተ ጋር አሰልጣኝ ከሌለ ጫካ እኮ ምን ሰዓት service እንደሚወጣ የሚገባ አታውቅም። እንደገና ሆቴል ገብተህ መኪና ነድተህ ነው የምትሄደው። ፌዴሬሽኑ መኪና መድበዋል። ግን እዛ ጋር አሰልጣኝ መርጦ ሲያስገባ long distance እከሌ ዋና አሰልጣኝ ሆነ ቡድኑ ምራ፣ middle distance እከሌ ቡድኑ ምራ፣ training ኣችሁ አምጡ። ያ training ግምገማ ተደርጎበት ሆቴል ከመግባታችን በፊት ምን አይ ለዚህ ወር ይህን training ነው የምናሰራው ብለው ቅድመ ዝግጅት አድርገው ቢመጡ አሰልጣኞች፣ አይደለም እዚህ አይደለም ቶኪዮ ሆነን እኮ training በራሳችን እንደፈለግን ነው የምንወጣው። ማንም ያዘን ማንም እንትን የሚከታተል የለም። እውነት ነው። አትሌቲክሱ ቆይቷል። ያው በአንድ ወርቅ እንዳልከው ቆይት እንደዛ እየተሸፋፈንን እየመጣን ነበር። አሁን ግን ይኸው አንድ ወርቁም የለም፣ ጠፋ።
ለየለት።
አሁን 22ኛ ሆነን ጨረስን። እንደ በቡድን በዚህ ቡድን መኖር ያሳምምሃል። በዛ ቡድን ጋር ሆነ አብረህ መሳተፍህ ያሳምምሃል። ስለዚህ ፌዴሬሽኑ ወደ ሆቴል የሚያስገባበት ትልቁ ዓላማው አንድነት መፍጠር ከሆነ፣ አንድ ላይ እንድንሰራ፣ እንዴ ተቋም እኮ ነው። አንድ ተቋም እኔ ሰለሞን አልታዘዝ ካልኩኝ ነገ አንድ ወረቀት እኮ ኤርፖርት ማስቀመጥ ነው። ባለመብት ነው ፌዴሬሽኑ። በቃ ከውድድር ማገድ እኮ ይችላል። ምንም ከሀገር እንዳይወጣብኝ ይሄ አትሌት ሕግ አልጠበቀም ብሎ እኮ ማስተላለፍ ይችላል። ማንም አሰልጣኝ የሚሆን አትሌቱ ከፌዴሬሽኑ በላይ አይደለም። ከፌዴሬሽኑ ተቋም ነውና ከተቋም በታች ነው ማንም ሰው። ስለዚህ ማድረግ የነበረበት አንዳንዱ አብሬ አልሰራም፣ አብሬ እንደዚህ አልሆነም፣ ውጣ በቃ አንፈልግህም፣ አትሌት አለ፣ በአንተ ቦታ ሌላ አትሌት እንተካለን። አብረህ ማሰራ ከሆነ፣ አሰልጣኝህ ማታከብር ከሆነ፣ አሰልጣኝ የሚሰጥ training አልሰራ የምትል ከሆነ ውጣ፣ አንፈልግም፣ ማሰናበት። ከዛ ደብዳቤ ጽፎ ምንም አይነት ውድድር እንዳይወዳደር ለዚህ ያክል አንድ ወር፣ አንድ አመት አንድ አትሌት ቢታገድ ሁሉም ስርዓቱ ይይዛል።
እውነት ነው።
ስለዚህ መስተካከል ያለበት ብዙ ነገሮች አሉ። ወድቀናል ብለን አፈር ልሰን መነሳት እንችላለን። የወደቀ ይነሳል። ትላንት ያልነበሩ ኢሮፓ አትሌቶች ይህን ያክል ከደረሱ የነበረን እኛ ማሳደግ፣ የነበረንን update ማድረግ መቻል አለብን ለማለት ነው። ወንዴ አመሰግናለሁ። በሌላ ሰዓት እኔ እንደው አትሌት ሲጠፋ እንደው በቃ የተሰማኝን ልናገር ብዬ ነው። Thank you።
የቶኪዮ የዓለም ሻምፒዮና በትናንትናው ዕለት ተጠናቋል። በመዝጊያው ዕለት በወንዶች 5000 ሜትር ኢትዮጵያ ሜዳሊያ ታገኛለች ተብሎ ቢጠበቅም ሳይሳካ ቀርቷል። የዚህ ውድድር መጠናቀቅን ተከትሎ ኢትዮጵያ ያለምንም የወርቅ ሜዳሊያ መመለሷ በይፋ ተረጋግጧል። ኢትዮጵያ በዚህ የቶኪዮ የዓለም ሻምፒዮና ላይ ወርቅ ሲጠበቅባቸው የነበሩ ርቀቶችም ላይ ውጤት ጠፍቷል። ኢትዮጵያ ትታወቅባቸው በነበሩ ርቀቶች ላይ ሳይቀር ውጤት ማስመዝገብ ተስኗታል። በዚህ የቶኪዮ የዓለም ሻምፒዮናም ኢትዮጵያ አራት ሜዳሊያዎችን ነው ማሳካት የቻለችው። በሴቶች 10,000 ሜትር በጉዳፍ ጸጋይ አማካኝነት የነሐስ፣ በሴቶች የማራቶን በትዕግስት አሰፋ አማካኝነት የብር፣ እንዲሁም በወንዶች 10,000 ሜትር በዮሚፍ ቀጀልቻና እንዲሁም ደግሞ በ3000 የሴቶች መሰናክል በሲምቦ አለማየሁ አማካኝነት ነው እነዚህ አራት ሜዳሊያዎች የተገኙት። የተመዘገበው ይህ ውጤትም ከቀደሙት ጋር ሲነጻጸር እጅግስ ዝቅተኛ የሚባልም ነው። ሌላው ቢቀር የዛሬ 2 ዓመት ከተደረገው የዓለም ሻምፒዮና ጋር ሲነጻጸር ውጤቱ በጣም በጣም ሰፊ የሆነ ልዩነት አለው። ከ2 ዓመት በፊት ማለትም በ2023ቱ በቡዳፔስት ላይ በተካሄደው የ19ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ሁለት የወርቅ፣ አራት የብርና ሶስት የነሐስ አጠቃላይ ዘጠኝ ሜዳሊያዎችን ማሸነፏ የሚታወቅ ነው። በዚህ የቶኪዮ ሻምፒዮና ደግሞ ምንም እንኳ አትሌቶቻችን ለሀገራቸው ሜዳሊያ ለማስገኘት የቻሉትን ሁሉ ጥረት ቢያደርጉም ከጀርባ የነበሩ ችግሮች ግን ለሀገራችን በቂ የሆነ ሜዳሊያ ለማስገኘት ትልቅ ሳንካ እንደሆኑ ሰለሞን ለሚዲያ ቃለመጠይቅ ከሰጠው ፍሬ ነገር ተነስቶ መገመት አይከብድም። ይህንን መነሻ በማድረግ ይመስላል በተለይ ህዝቡ የኢትዮጵያን የውጤት እጦትን መነሻ በማድረግ ከፍተኛ ተቃውሞን እያሰማ ነው። በቁጭትና በስሜት ውስጥም ሆኖ ምላሽም እየሰጠ ነው። በዚህ ሻምፒዮና ላይ የተመዘገበው አሳዛኝ ውጤትን ተከትሎ በማህበራዊ ሚዲያ መገናኛ ዘዴዎችም ጉዳዩ ትልቅ መነጋገሪያ ሆኗል። ኢትዮጵያ እንደ ሀገር ጠብቃ ለዓመት ያቆየችው እሴቷ እያጣች ነው በሚል በቁጭትና በርካቶችም ስለ ውድድሩ ትችቶች በማቅረብ ላይ ናቸው። በተለይ በሻምፒዮናው ላይ ይሄ ነው የሚባል የቡድን ስራ አለመታየቱ፣ ሀገራዊ ስሜት መደብዘዙ፣ የአትሌቲክሱ ባለድርሻ አካላት ኢትዮጵያ በተጠናቀቀው ሻምፒዮና ላይ አትሌቶቻችን ወደ ስፍራ ይዞ ከመጓዝ ባለፈ ይሄ ነው የሚባል ስራ አለመሰራቱ፣ በውድድሩም ወቅት ለአንዲት ሀገር ውጤት ማማር ከመስራት ይልቅ የአትሌቶች አሰልጣኞች የሚያሰለጥኗቸው አትሌቶችም ተለይተው ምክር መስጠታቸው፣ ይህም በውድድር ወቅት ለቡድን ስራ መጥፋት ምክንያት መሆኑ፣ በአሰልጣኞቹ መካከል የነበረው ሽኩቻና በሻምፒዮናው ከሲምቦ አለማየሁና ከቢኒያም መሀሪ ባለፈ ይሄ ነው የሚባል ተተኪ አለመታየቱን በማንሳት በማህበራዊ ሚዲያ ላይ በስፋት መነጋገሪያ ሆኗል። ከምንም በላይ ግን በአትሌቲክሱ ውስጥ ያሉ አመራሮችና አሰልጣኞች ለግል ጥቅማቸው እንጂ ለሀገር ደንታ የላቸውም በሚል ከፍተኛ ሁኔታም እየተተቹም ነው። የህዝቡ ቁጣና ንዴትም ያስተዋለው የኢትዮጵያ የአትሌቲክስ ፌዴሬሽን ፕሬዝዳንት ስለሺ ስህን ከሰሞኑ የኢትዮጵያን የውጤት ማጣትን አስመልክቶ ምላሽ ሰጥቶ ነበረ። ለጋዜጠኞች በሰጠው አጭር ቃለ መጠይቅም በሱ የሚመራው ፌዴሬሽን ወደ ስራ ከመጣ ገና አንድ ዓመት እንዳልሆነው በመጥቀስም የኢትዮጵያን የአትሌቲክስ ደረጃ ከፍ ከፍ ለማድረግ ስራዎች እየሰራሁ ነው ብለዋል። አትሌቲክሱ ላይ መልከ ብዙ የጥቅም ግጭቶች እንዳለ የጠቆመው ስለሺ በአትሌቲክሱ ላይ የተጋረጠውን ስጋት ለመግፈፍ ህዝቡ እገዛ አያደርግልኝም ብለዋል። የጥቅም ግጭት አላቸው ብሎ በደፈናው ከመጥቀስ ባለፈ ሰዎችን ወይም ተቋማትን በስም ለይቶ አልጠቀሰም ስለሺ። በተጠናቀቀው የቶኪዮ የዓለም ሻምፒዮና ሀገራት ባገኙት የሜዳሊያ ብዛት አንጻር ያገኙት ደረጃ ይፋ ሆኗል። ከዓለም አትሌቲክስ ባገኘነው መረጃ መሰረት በዚህ ሻምፒዮና ኢትዮጵያ ያገኘችው የደረጃ ሰንጠረዥም እጅግ አነጋጋሪ ሆኗል። ካለፉት ሶስት ሻምፒዮናዎች ጋር ሲነጻጸርም እጅግ ዝቅተኛ የሚባል ነው። በመጀመሪያ በሻምፒዮናው የሀገራቱ ደረጃ ሰንጠረዥ ምን እንደሚመስል መረጃውን በጥቂቱ እናጋራችሁ። በሻምፒዮናው ኢትዮጵያ ግርጌ ላይ የተቀመጠችም ሲሆን በአንጻሩ እንደ ኬንያ ያሉ ተፎካካሪዎቻችን ደግሞ በብዙ ርቀት ጥለውንም ሄዷል። እየተደረገ ባለው የዓለም ሻምፒዮና የሀገራቱ የደረጃ ሰንጠረዥ ይፋ የሆነ ሲሆን በዚህ መሰረትም አሜሪካ አንደኛ ደረጃን ስትይዝ፣ ጎረቤታችን ኬንያ ደግሞ ሁለተኛ ደረጃን ይዛለች። ኬንያ በቶኪዮ ሻምፒዮና ያገኘቻቸው የወርቅ ብቻ ሜዳሊያዎችም ሰባት አድርሳለች። ኢትዮጵያ ደግሞ በሁለት ብርና በሁለት ነሐስ 22ኛ ደረጃ ላይ ተቀምጣለች። ለንጽጽር ይረዳንም ዘንድ ኢትዮጵያ የዛሬ 2 ዓመት በተካሄደው የ2023 የቡዳፔስት የዓለም ሻምፒዮና ላይ ዘጠኝ ሜዳሊያዎችን ያገኘች ሲሆን ሁለት ወርቅ፣ አራት ብርና ሶስት ነሐስ በመያዝ ከዓለም ስድስተኛ፣ ከአፍሪካ ደግሞ ከኬንያ በመቀጠል ሁለተኛ ሆና እንደነበረ አይዘነጋም። እንዲሁም የ2021 ማለትም የዛሬ 4 ዓመት የአሜሪካን ኦሪገን ዩጂን የዓለም ሻምፒዮና ላይ ደግሞ ኢትዮጵያ እጅግ ጥሩ የሚባል ድል ማስመዝገቧ ይታወሳል። የዛሬ 4 ዓመት በተካሄደው የዓለም ሻምፒዮናም ላይ ኢትዮጵያ አጠቃላይ 10 ሜዳሊያዎችን በመያዝ ነበር ያጠናቀቀችው። አራት ወርቅ፣ አራት ብርና ሁለት ነሐስ በማስመዝገብ አመርቂ ውጤት ማስመዝገቧ ይታወቃል። በዚያ የዩጂን የዓለም ሻምፒዮና ኢትዮጵያ ከአሜሪካ ቀጥሎ በዓለም ሁለተኛ፣ በአፍሪካ ደግሞ አንደኛ ደረጃን በመያዝ ነበር ያጠናቀቀችው። የዛሬ 6 ዓመት በተደረገው የ2019 የዶሃ የዓለም ሻምፒዮና ላይ ደግሞ ኢትዮጵያ አጠቃላይ ያስመዘገበችው የሜዳሊያ ብዛት ስምንት ነበረ። ሁለት ወርቅ፣ አምስት ብርና አንድ ነሐስ በመያዝ ውድድሯን ከዓለም አምስተኛ፣ ከአፍሪካ ደግሞ ሁለተኛ ደረጃን በመያዝ ማጠናቀቋ የሚታወቅ ነው። ከዚህ አንጻር ዘንድሮ የተመዘገበው ውጤት እጅግ ሲበዛ አሳዛኝ ነው ሊባል ይችላል።